ሐረግ ድራማ ትላንትና ተለቋል። ኤፉዬና አናቱን እንግዲህ ባለፈው ትዝታቸው ስምጥ ብላ እያስታወሰች እንግዲህ አታክልትን ውሃ እያጠጣች ከዛ በኋላ ናታንን አራሰችው ማለት ነው። የለችም ጨርሶ የምር። ቤዛም እንግዲህ ውርደቷ እየተጋለጠ ነው። መስተፋቅር እንግዲህ እንዳበላችው ግልጽ ነው። ጽዮን ደግሞ ነቅታለች ማለት ነው። በጣም ነቅታለች። አደናበረቻት በአንድ ጊዜ ፊቷ ሁሉ ልውጥውጥ ነው ያለው ቤዛ ያለበት ያጉላላበት አለ። ያፌትም እንግዲህ የኔ ፍቅር ናፍቀሽኝ ነበረ፣ በጣም ናፍቀሽኝ ነበር ብሎ ቤት መጣ። ወይዘሮ ሉሊትም እንግዲህ ተደናብራለች። ወይኔ ጉዴ እንዴት እንደሆነች ትላንትና እንደው አሳቀችኝ። የምር ለካ ይሄን ያክል ልብ ይዘሽ ነው እንደ የምትንቦራቦሪው። ኤፉዬም ከናታን ባለፈ የሚያስጨንቃት ነገር አለ። እሱም ደግሞ ወላጆቿን አታውቅም እስካሁን ማን እንደሆኑ። እንግዲህ እናቷ ገነት መሆኗን ስታውቅ፣ ዳጊ ወንድሟ መሆኑን ስታውቅ የሚሰማትን ስሜት አብረን የምናየው ይሆናል። የምር እንግዲህ ናታንም ወደ ራሱ እየተመለሰ ይመስለኛል። ያንን እምነት ከተቀባ በኋላ ወደ ራሱ እየተመለሰ ነው። ምንም አይልም። ግን ያው ኤፍራታን ሳያት ይጨንቀኛል፣ በጣም ይጨንቀኛል እያለ ነበረ። እንግዲህ የኔ ናታን አንተም እያስመሰልክ ነው እንጂ እኔ በጣም ታፈቅረኛለህ፣ እኔም አፈቅርሃለሁ እኮ ግን ተገደ እንደሆነ ይገባኛል። ከዛ ወይዘሪት ቤዛ መጣችና እንግዲህ ነገሩን አተረማመሰችው። ልቧን መስበር አልፈልግም፣ በመሀላችን አትግቢ፣ በሁለታችን መሀል አትግቢ። እኔ ቀስ ብዬ ልቧን ሳልሰብር ከኔ እንድትርቅ አደርጋታለሁኝ። እኔ ደግሞ አንቺን አፈቅርሻለሁ፣ እሷ ደግሞ እኔን ታፈቅረኛለች። አንተም እኮ እሷን ነው የምታፈቅር የነበረው፣ ግን ደግሞ ተይዘክ እንደሆነ ይገባናል ሁላችንም። ብቻ አላ ኤፍራታን ሳያት የሆነ ነገሩ ይሰማዋል ማለት ነው። እና ሰውነቴን ይጨንቀኛል። ባለፈ ደግሞ ስትመጣ ከልቤ አስወጥቼሻለሁ ምናምን ብሏት ነበር አይደለ? ያ እንግዲህ እያብሰለሰለ ይገኛል። አሁን ላይ ወደ ራሱ ተመልሷል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ሐረግ ድራማ እንግዲህ ትላንትና ተለቋል። ደስ ይላል፣ ደስ ይላል። ግን ኤፍራም ማናት ቤዛና ሉሊት እንግዲህ በቅርቡ ውርደታቸው ይጋለጣል ብዬ አስባለሁ። አቶ ያፊትም እንግዲህ በግልጽ ቤታቸው ድረስ መጥተዋል። እስካሁን ያልነቃው ያው ናታን እንጂ ጽዮንና ኤፍራታ ያው ይተዋወቃሉ ማለት ነው። ስለ ያፊት ምን እንደሆነ ስለ ሉሊትም ምን እንደሚካሄድ ያውቃሉ ማለት ነው። እንግዲህ መጣ። የኔ ፍቅር ናፍቀሽኝ ነበረ፣ ደህና ነሽ? ከዛ ጽዮን ወረደች። ከጽዮን ጋር ተገናኙ። መጀመሪያ ላይ እንትናና ቤዛና ሉሊት ስለ ኤፍራታ እየተነጋገሩ ነበረ። ስለ ኤፍራታ እኔና አንቺ አንድ መሆን አለብን፣ መናቆራችንን ትተናለች ሉሊት። እኔ እኮ የሉሊት አነጋገር በጣም ነው የሚያስቀኝ። የምር መናቆራችንን ትተን ጠላቶቻችንን አንድ ላይ መጋፈጥ አለብን። አሁንን አንድ ላይ እንሁን። አዎ እሱ ሳይሻል አይቀርም። እስቲ አንቺ መላ ካለሽ መላበይ፣ እኔ ያለኝ ኤፍራታን አንድም መግደል አንድም ደግሞ ከዚህ ቤት ማባረር፣ በቃ የሆነ ነገር እናደርግ ሲሉ ያፌት ዘው ብሎ መጣ ማለት ነው። ያፌት ስታይ እንግዲህ ደነገጠች። ሲሆን ወረደች ቁልቁል እንግዲህ ያለውን ነገር እንዲህ እዚህ የቤት ነሽ እንደ እኔ እኮ የሌለሽ መስሎኝ ነበረ ምናምን ሲል አረ አለን እኮ ሁላችንም የየራሳቸው ስራ ይዘው ይሆናል። ናታንም ከኤፍራታ ጋር ውሃ ሲራጨ ውሎ ፍቅር እሱ አያፈቅራትም ዝም ብሎ ነው። እሱ እኔን ነው የሚያፈቅረው፣ እሷ ደግሞ ዝም ብላ ነው። ናታን የኔ ብቻ ነው፣ እሱ እኔን ነው የሚያፈቅረው አለች። እንዴ ምን ነው የእነሱ ፍቅር እኮ ዛሬ የመጣ አይደለም፣ በፊትም ያለ ነው። በቅርብ ጊዜ ነው የአንቺ ፍቅር እንዴት አንቺን ላፈቅርሽ እንደቻለ ማለት በዚህ ጊዜ መስተፋቅር የሚባል በስመ አብ ወወልድ ወመንፈስ ቅዱስ አንቺ ምንድን ነው የምትይው አለች እንጂ እኔ ያሳቀችኝ እኮ ማለት ነው። በስመ አብ ወልድ አንቺ ምንድን ነው የምትይው አላለችም አይደለ? ጨዋ እንግዲህ ነቅታብሻለች ማለት ነው። ምን ነው በዚህ ዘመን ምናልባት ይኖራል ብዬ አስባለሁኝ ስትል አይደለ ያፊት ይኖራል? አዎ ሊኖር ይችላል አላት። ያፊትም ሊኖር ይችላል። ወደ ሰይጣን ካመንሽ ወደ ሰይጣን ትሄጃለሽ፣ ወደ ፈጣሪሽም ከያሽ እንደዛው ትሄጃለሽ ሲላት ደነገጠች። ለዛ እንደዚህ በቆራጣ አይኑ ቤዛን እያያት ነበረ ማለት ነው ያፌት። ምክንያቱም ያውቃሉ፣ ይተዋወቃሉ፣ ስለሚተዋወቀው ማለት ነው። እንግዲህ ተጋልጣለች ማለት ነው። የእውነት ደስ ብሎኛል፣ በጣም ደስ ብሎኛል። ኤፉዬ አሁን በቃ ተስፋ እየቆረጠች ነው። በጣም ተስፋ ቆርጣለች። አላቅም ለምን ተስፋ እንደቆረጠች ባላቅም፣ ግን ገነትም ያቅሟን አክል እንግዲህ እየመከረቻት ነበረ። ድሮ እኮ ትዕግስተኛ ነበርሽ፣ በጣም ትዕግስት ነበረሽ፣ ለምን እንደዚህ ሆንሽ? ኤፉዬ እንደዚህ እንድትሆኚ አልፈልግም። አንቺ እኮ በጣም ትዕግስተኛ ልጅ ነሽ፣ ግን የድሮ ኤፍራታ አይደለሽም አሁን ስትላት፣ ገንዬ አውቃለሁ ምንም በቃ አሁን ላይ ተስፋም ቆርጫለሁ፣ ትዕግስቴም አልቋል ስትላት እንግዲህ ምን ነው ምን ሆንሽብኝ ልጄ ስትላት፣ ያው አላቅም ገኒ ግን የሚሰማኝ ስሜት ላውቀውም አልቻልኩም። እሷ እንግዲህ አንደኛ ናታንን ሌላ ስላገባ ከዛም ባሻገር ደግሞ የደረሰባት ነገሮች ስላሉ ያንን አይምሮዋ እንግዲህ እንትን ብሏል ማለት ነው። እና እኔ አንድና አንድ የምፈልገው ወላጆቼ የት እንዳሉና ወላጆቼ ማወቅ ነው የምፈልገው አለች። አጠገቧ እያለች እናቷ እንግዲህ ወደፊት ምን የተሰማት ይሆን? ገነት እናቷ መሆኗን ስታውቅ፣ ዳጊም ወንድሟ መሆኑን ስታውቅ፣ እኔ እንጃ ቢሰማት ስሜት አላውቅም። ብቻ ደስ ይላል ማለት ነው። እና ደግሞ ጽዮን ስለ ቢኒ የነገረችው ማለት ነው ናታንን። ናታንም አስታወሰ እንግዲህ ያለው ቢኒ ግን ክፋት አስቦ እኮ አይደለም፣ ክፋት አስቦም አይደለም። ሁሌም ቢኒ ግን ከናታን ጎን ነው ያለው እና ቢኒ የዳጊ አጎት መሆኑንም ትናንትና ነው ያወቀው ማለት ነው። ምንም የሚያውቀው ጉዳይ የለም። ከዛ ናታንዬ ይቅርታ አድርግልኝ፣ በጣም ለአንተ የሚቀርብህን ሰው ከአንተ አርቄብሃለሁ እያለው ነበረ ባለፈ። ያንንም አስታወሰ። ለካ ለዚህ ነው እንዴ የኔን ጨረቃ ከኔ ጋር አርቆ ነው እንዴ ምናምን እያለ አዎ እንደዛ ነበር ብለው ሲሆን እንግዲህ ሁሉንም ነገር አስረድተዋለች። ሲሆን ከወንድሟ ጋር ስትላፋ ደስ አትልም? የእውነት ወይኔ ደስ ሲሉ ግን የምር የእነሱ መላፋት እኮ ቤዛንም ያናድዳታል። እንደው በእህትና በወንድም መሀልም ትገባለች። ኧረ የእሷ አስቀናት አይጣል ነው ጌታ ሆይ። እንግዲህ ውርደቷ ይጋለጣል ብዬ አስባለሁኝ። እቺ ማናትስ ቤዛ ያቺ መድኃኒት ያመጣችዋም መያዝ አለባት ለህግ። እንዴ እንደዚህ አይነት ነገር እኮ ያስቀጣል። በነገራችን ላይ መስተፋቅር ጊዜያዊ ነው። የሆነ ልጅ አለ አዲስ አበባ ውስጥ ማለት ነውና መስሪያ ቤታቸው አንድ ነው። እሷ አታፈቅረውም፣ እሱ ግን ያፈቅራታል። በጣም በጣም ነው የሚያፈቅራት እና ልጁ ሲጠይቃትም አልቀበል አለችው ፍቅሩን። ምክንያቱም አትወደውማ አትወደውም እና እሷ የምትወደው ሌላ ሰው ነበረ። ስለዚህ አንድና አንድ በቃ ያለ እሷ ምንም መኖር አልቻለም። ስራውን ሁሉ እየተወ በቃ እሷ ጋር እንትን እያለ ከዛ ጓደኛውን አንድም ጓደኛውን አማክሮ ይህን መስተፋቅር የሚባል ነገር አደረገባት ማለት ነው ልጅቷ ላይ። ልጅቷ በቃ በፊት አልወደውም ያለችው አሁን ይወዳለሁ ብላ ተጋብተው አንድ ላይ መኖር ጀመሩ። ከዛ ልጅ ተወለደ። ልጅቷ ግን ታማሚ ሆነች፣ ሚስቱ ማለት ነው። በጣም ያማታል፣ በጣም ይጨንቃታል፣ ያማታል። እሱ ደግሞ ያ ያደረገባት ነገር አላስተኛ አለው፣ አላስቀምጥ አለው፣ በቃ እያስጨንቀው ማለት ነው። እና ያው እውነቱን ተናገረ። ጮኸች፣ አበደች። ሰው ሰብስቦ ነው ታዲያ እንደዚህ አድርጌብሽ ነበረ ይቅርታ አድርጊልኝ ምናምን ብሎ በቃ አበደች፣ ዘለለች። ጸበል ይዘዋት ሄዱ። እንግዲህ የመስተፋቅርም ለቀቃት። ግን ባትወደውም መስተፋቅሩ ከለቀቃት በኋላ ለልጃችን ስንል ያው አብረን እንኖራለን አለች ማለት ነው። ምን ልላችሁ ፈልጌ ነው፣ መስተፋቅር ጊዜያዊ ነው፣ ጊዜያዊ ነው፣ ጊዜያዊ ነው ስላችሁ ያው ይጋለጣል። ይህ የሰይጣን ስራ ስለሆነ ማለት ነው። አላህ ይጠብቀን ከእንደዚህ አይነት ነገር። ቤዛም እንግዲህ ተጋለጠች። ናቱም በቅርቡ ይድንና ወደ ይፉዬ ይመለሳል ብላለች እኮ ገነት። የጊዜ ጉዳይ ነው እንጂ እመኝኝ ናታን የኤፍራታ ብቻ ነው ብላታለች። እሱን እናያለን። የልብ ልቧ በቃ አላ እንዴት እንዴት እንዳረጋት እኮ ፈጣሪ በፈጣሪዋ እንኳን እምነት የሌላት በመስተፋቅሩ ብቻ ተማምና ማለት ነው ወይዘሮ ቤዛ አስተፍሩላ። እና እንግዲህ ናታንና ኤፍዬ አንድ ላይ ይመጣሉ ብዬ አስባለሁ። ተስማምተው ታርቀው በፍቅር ማለት ነው እና ብቻ ደስ የሚል ነበረ። ግን እንዴት ነበረ ውሃ ስትረጭበት ስሜቱ ይላታል። ደስ የሚል ነበር አለ ናታን።